የህወሓት ቡድን በዜጎችና በመከላከያ ሰራዊቱ ላይ ከፈጸማቸው አፈናና የግድያ ወንጀሎች ባሻገር በፌዴራል ፖሊሱም ላይ ክህደትን ፈጽሟል። በትግራይ ክልል የሚገኙ 22 የልማት አውታሮችን ለዓመታት ከአደጋ ሲጠብቁ የነበሩ እነዚህ የፌዴራል ፖሊሶች በሚጠብቋቸው ተቋማትና መኖሪያ ካምፖች ላይ እንዳሉ በወንበዴ ቡድን የግድያና የአፈና ወንጀል ተፈጽሞባቸዋል።
7 ሰው ገለዋል ከኛ ሻምበል። ማንም ሳይቀብራቸው ልጆቹ አሞራ በልቷቸዋል። ያም ብቻ አይደለም፣ በየጫካ ወንዝ ላይ የቀሩ ሰዎችም አሉ ተመተው ለሕክምና መድረስ እየቻሉ ሕክምና እንወስድም ያሉ ሰዎች መጨረሻ ላይ እኛን በዛ በሰው አቅማቸው አፈኑን፣ ሰበሰቡን፣ ጫማችን አስወለቁን። ሬንጀር ብቻችን የለበስናትን ሬንጀር ሁሉ ኬላ ድረስ ወሰዱ።
እኛ ልጆችን አፍነው መሳሪያ እንደተኙ በነበሩበት ሰዓት አፍነው ያለው መሳሪያ ይህ የሚሆነው ከውስጣችንም የነበሩ የነሱ ከኛ ጋር አብረው ሲበሉ ሲጠጡ የነበሩ ሰዎች ሙሉ መረጃ ማን ማን ላይ እንዳለ፣ ማን መሳሪያ የት ጋር እንዳለ፣ የሚጠቅም እቃዎች የት እንዳሉ እየተነገረና እየተሰበሩ መሳሪያዎች የተወሰዱና አባሎቻችንም በምኝታ ላይ በነበሩበት ሰዓት የታፈኑና ዙሪያውን ተከበን የነበረና እንደገና ምሽግ ይዘን እኛም እስከ ጠዋቱ 4 ሰዓት አካባቢ ላይ የነበረውን ድረስ እስከዛ ያለው እስኪረጋጋ ድረስ እጅ ያልሰጠን።
እነዚህ የፌዴራል ፖሊስ አባላት በህወሓት የጥፋት ቡድን ክህደት ቢፈጸምባቸውም የበየዳ ነዋሪዎች የቆሰለውን በማከም፣ የተራበውን በማብላት፣ የታረዘውን ደግሞ በማልበስ ኢትዮጵያዊነቱን እንዳሳያቸውም ገልጸዋል። በኢትዮጵያ ታሪክ ውስጥ ጠባሳን ጥሎ የሚያልፍ ክህደት ተፈጽሞብናል ያሉት የፌዴራል ፖሊስ አመራሮች ይህ ክህደት ግን ከዓላማችን ወደ ኋላ አያደርገንምም ብለዋል።
አሁን ከፊታችሁ የማነበውን እልህና ወኔ ያጭር ይሆናል እንጂ ማንንም ከዓላማው ዝንፍ እንዲል አያደርገውም። ትጠራጠራላችሁ በዚህ?
ከዓላማ ጽናት የማይወላውል የቁርጥ ቀን ልጆች መሆናችሁን ያሳያችሁ ናቸው። ነገም ተነገ ወዲያም በጋራ እንሰራለን። የበለጠ confidence፣ የበለጠ በራስ መተማመን፣ የበለጠ ለስራ ወኔ የምትሰንቁበት ወቅት ስለሆነ በጋራ በቀጣይም በተናጠል በቡድን በሁሉም እየተገናኘን ስለምንሰራ መልካም ጊዜ እንዲሆንላችሁ በቀጣይ እመኛለሁ።
ሕግ የማስከበር ዘመቻው ግቡን እንዲመታም እነዚህ አባላት መልሰው ወደ ግዳጅ የመሄድ ፍላጎት እንዳላቸውም ተናግረዋል።
እነዚህ የሚፈለጉት ሰዎችን ለመያዝ በቁርጠኝነት ከሀገር በላይ ምንም የለም። ሀገር ሲኖር ነው አንተ የምትኖረው። ይህን ለማድረግ ዝግጁ ነው። አሁን እዚህ መቀመጥ አያስፈልግም። ቁስለኝነት የለም። አልተመታንም። በሰዓቱ በሰላም ወጥተናል። እንሂድ ነው እያልን ያለ ነው። አሁን መልሱን።
ቀጣይም እነሱ የሚሰሩትን ሴራ አከሽፋለሁ ብዬ ነው የማስበው። መንግስት ከቀጠረኝም እዛ እስከዛው ድረስ ሂጄ ምንም የማፍርበት የምደናገጥበት ነገር የለም። እስከዛው ድረስ ሂጄ እሰራለሁ ብዬ ነው ተስፋ ያለኝ አሁንም።
የፌዴራል ፖሊስ ኮሚሽን ልክ እንደቀደመው ሁሉ ሀገሩን ከማንኛውም አይነት ትንኮሳ ለመጠበቅም ዝግጁ መሆኑን አስታውቋል።